السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ዩቱብ ቤተሰቦቼ እንዴት ናችሁልኝ? እንዴት ቆያችሁኝ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው፣ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮ like፣ share እያደረጋችሁ ጀምሮ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እና ወደ ቪዲዮ እንሄዳለን። ዛሬ ባለፈው ሰራላችኋለሁኝ፣ order አድርጌያለሁ። ከመጣልኝ እቃው ሰራላችኋለሁ ብዬ ቃል ገብቼ ነበር። የሞሪንጋ powder ነው ይሄ እና ዛሬ ሞሪንጋን እንዴት ነው የምንጠቀመው የሚለውን ላሳያችሁ መጥቻለሁኝ። ሞሪንጋው በዚህ ነው፣ እንደዚህ ነው የሚመጣላችሁ። ላሳያችሁ በደንብ ካሜራ ላይ ላስገባና ይሄን ነው የሚመስለው ሞሪንጋው። ዋሌ ሞሪንጋ 100% organic ነው እና በዚህ ጋር ደግሞ የመረጃዎቹ ስለ የተሰራው ምን ምን ቪታሚኖችን እንደያዘ፣ ቪታሚን A፣ ቪታሚን B1፣ ቪታሚን B2፣ B3፣ ቪታሚን E አለ፣ ቪታሚን C፣ ፎስፈረስ እና iron። ከላይ ጀምራችሁ ስለ ቪታሚኖቹ እዚህ ጋር የተዘረዘረ ሁሉም ነገር አለ እና ይሄ ነገር እዚህ ጋር ደግሞ እነዚህ የምታዩቸው በአንድ እጄ ካሜራ ስለያዝኩኝ ነው። ለልብ ምት፣ ለክብደት መቀነስ፣ ለጸጉር፣ ለቆዳ፣ ለሁሉም ነገር ለምን ለምን እንደሚጠቅም እዚህ ጋር ሰውነትን ለማጠንከር ለብዙ ነገሮች እንደሚጠቅም ተገልጿል በዝርዝር ማለት ነው። ጽሁፉን ማንበብ ትችላላችሁ። ሁሉም ነገር መረጃው እዚህ ጋር አለላችሁ ስለ ሞሪንጋ ጥቅም። እና አሁን ወደ አጠቃቀሙ እንሄዳለን። ሞሪንጋ እንግዲህ ብዙ ለብዙ ነገር ነው የሚጠቅመው። ያው ብዙ ተብሏል ስለ ሞሪንጋ። እኔ እንግዲህ ከኔ በላይ ብዙ ዶክተሮች ያስቀመጡት አለ ስለ መረጃው፣ ስለ ሞሪንጋ ጥቅም ማለት ነው። እና እሱን search አድርጋችሁ ዩቱብ ላይም ሆነ ጎግል ላይ ማየት ትችላላችሁ። እንደምታዩት ነው powder ኡ ይሄንን ነው የሚመስለው ማለት ነው። በደንብ አረንጓዴ ነው፣ ድቅቅ ያለ ነው እና ቅጠሉንም ቤታችሁ አድርቃችሁ መፍጨት ትችላላችሁ። በተለይ ኢትዮጵያ ያላችሁ ይሄ የሽፈራው ቅጠል በየቦታው ነው ያለው። እኔ አላውቅም ጥቅሙን እንደዛ አላውቅም እንጂ እኛ ጋር በደንብ ሞልቷል ይሄ ቅጠል ማለት ነው። ሰነመክም አለ፣ ይሄም ቅጠል አለ እኛ ጋር እና በየቦታው ገጠር አካባቢ ያላችሁ ቅጠሉን የማግኘት እድሉ ያላችሁ ይመስለኛል እና መጠቀም ትችላላችሁ። በቤታችሁ አድርቃችሁ ፀሐይ እንዳያገኙ አድርጋችሁ በደንብ ጥብ አድርጋችሁ ቤታችሁ በንጹህ ጨርቅ ላይ ወይንም በእቃ ላይ አድርጋችሁት ማቆየት፣ ራሱ ይደርቃል በንፋሱ። እንደዛ አድርጋችሁ መጠቀም ትችላላችሁ። እና እዚህ ደግሞ ይሸጣል። ቅጠሉ ራሱ ዝም ብለው አድርቀው ይሸጡታል። ባለፈው እኔ እንደውም አሳይቻችኋለሁኝ፣ ገዝቼው አለኝ እዚህ እኔ ራሱ፣ ግን ምንም ንጹህ አይደለም ማለት ነው። አያችሁት? እንደዚህ ነው የሚሸጡት። ንጹህ አይደለም፣ በጣም ቆሻሻ አለው እና መጠቀም ወደ ሆድ የሚገባ ነገር በጣም ከባድ ነው። እኔ የተወሰነ ለቀም ለቀም እያደረግኩኝ እያጠብኩኝ ተጠቀምኩለት የተወሰነ ቀን፣ ግን አልተመቸኝም። ሻይ ነው እኔ ዛሬ የምሰራላችሁ የሞሪንጋ ሻዩን ነው። ግን እናንተ ይህንን powder ኡን እርጎና ትንሽ ውሃ አድርጋችሁ ከማንኛውም የጸጉር ማስክ ጋር ትንሽ አንዳንድ ማንኪያ እየጨመራችሁ ለጸጉራችሁ ራሱ መጠቀም ትችላላችሁ፣ እንደ ማስክ ማለት ነው። እንደገና ለፊታችን ትንሽ ውሃና olive oil ጋር የሚስማማችሁ ነገር ጋር እያቀላቀላችሁ፣ ከፈለጋችሁም በውሃ ብቻ በጥብጣችሁ ፊታችሁንም በመቀባት እንደ ማስክ መጠቀም ትችላላችሁ። ጥሩ ነው፣ ለቆዳ ያለሰልሳል። እኔ ሞክሬዋለሁኝ። በቀደም ያዘጋጀሁላችሁን ማስክ 2 ቀን ተቀባሁኝ እና ሰነፍ ነኝ እኔ እንደዚህ ደጋግሞ ለመቀባት፣ ግን በጣም ለውጥ አለው። የሚገርማችሁ ማለት ነው። ተቀብታችሁ ስትታጠቡ በጣም ለውጥ አለው። ይሄ ግን ሽታ አለው በጣም፣ ያኔ ሽታው የሚገማ ምናምን ሳይሆን የቅጠሉ ሽታው እኔ አልተመቸኝም። ራሴን አመመኝና ስቀባው ፊቴን 2 ቀን ግን ተቀብቼ ከዛ በኋላ ሰነፍኩኝ ማለት ነው። መጎበዝ አልቻልኩም እንጂ በጣም ለውጥ አለው ማለት ነው። አሁን ሻይ የምሰራላችሁ እኔ እዚህ ጋር ውሃ አሙቄያለሁኝ በማሞቂያ። ይህ ሻይ ደግሞ ሲዘጋጅ ሻዩን ውፍረት ለመቀነስ ከፈለጋችሁ መጀመሪያ እንትን ታንተከትካላችሁ። Cinnamon ይሄንኛውን መጠቀም ትችላላችሁ። ይሄ ቀረፋ ማለት ነው። ከፈለጋችሁ ፍሬው ይሄንን እንጨቱን መጠቀም ትችላላችሁ። ከፈለጋችሁ ደግሞ powder ኡን፣ ይሄ ራሱ ቀረፋ powder ነው ማለት ነው። እና ከፈለጋችሁም powder ኡን መጠቀም ትችላላችሁ። አድርጋችሁ ግን እንጨቱ ቢሆን ይሻላል። ካንተከተካችሁ እንጨቱን ማንተክተክ ይሻላችኋል። ታደርጉና አንድ እንጨት ከቀረፋው እንደዚህ፣ ቆይ ላሳያችሁ። አንዱን እንጨት እንደዚህ እጥብ አድርጋችሁ በደንብ ይሄ ውስጡ ታውቃላችሁ፣ በደንብ ክፍትፍት አድርጋችሁ ማጠብ አለባችሁ። ይሄ እንደዚህ የሚጠቀለል ነገር ውስጡ ቆሻሻ ሊኖረው ይችላል እና እጥብ አድርጋችሁ አንድ ብርጭቆም ሆነ 2 ብርጭቆ ውሃ የምትፈልጉት ለ2 ቀን ከሆነ 2 ብርጭቆ አድርጋችሁ አንድ ሎሚ፣ ለአንድ ቀን ደግሞ ለአሁን ብቻ ከሆነ የምትፈልጉት አንድ ብርጭቆ ውሃ አድርጋችሁ ግማሽ ሎሚ አድርጋችሁ ታንተከትኩታላችሁ እሳት ላይ። ከዛ አውጥታችሁ ትንሽ በረድ እስከሚል ትጠብቁታላችሁ። ሞሪንጋውን የፈላው ውሃ ላይ መጨመር የለባችሁም። መጀመሪያ ቀረፋውንና ሎሚውን አንተክትካችሁ ካወጣችሁ በኋላ ትንሽ ቀዝቀዝ እስከሚል ትጠብቃላችሁ። ለብ ያለ ሲሆንላችሁ ቀዝቀዝ ሲል ሞሪንጋችሁን አንድ ማንኪያ በሻይ ማንኪያ፣ ይቺ የሻይ ማንኪያ የምትባለው ይቺ ናት። ትልቁ የሾርባ ማንኪያ ነው። በትልቁ መጠቀም የለባችሁም ለአንድ ጊዜ። በዚህ ራሱ እንደዚህ ሙልት አድርጋችሁ ባትጠቀሙ መክራችኋለሁ። ምክንያቱም ሞሪንጋ እንደ ጥቅሙ ሲበዛ ጉዳትም ስላለው ማለት ነው። እንደዚህ ጎደል አድርጋችሁ አንድ ማንኪያ ተጠቅማችሁ ብርጭቋችሁ ላይ ጨምራችሁ በደንብ አማስላችሁት መጠጣት ነው፣ በባዶ ሆድ ጧት ጧት ማለት ነው። ለማንኛውም ግን ጧትም ጠጣችሁት ማታም የእናንተ ምርጫ ነው። የሚመረጠው ግን በባዶ ሆዳችሁ ቢሆን ነው። በተለይ ውፍረት መቀነስ ከፈለጋችሁ በባዶ ሆዳችሁ ቢሆን ጥሩ ነው። በባዶ ሆዳችሁ ጧት ከጠጣችሁ ማታ ልድገም ብላችሁ እንዳትደግሙ። ምክንያቱም ሞሪንጋ በቀን ከአንድ የሾርባ ማንኪያ በላይ አንድ ሰው መጠቀም የለበትም። እንዳየሁት እንደ መረጃ ዶክተሮች ምናምን ሲሰጡ በደንብ አይቼ ነው እኔ። እና እንደዛ አይነት ነገሮችን ስትጠቀሙ በደንብ መረጃ ማየት አለባችሁ። እና እኔም አይቼ ነው እንግዲህ ከአንድ ሾርባ ማንኪያ በላይ በ24 ሰዓት ውስጥ መጠቀም የለብንም ማለት ነው። ስለዚህ እንደዚህ ያደርጋችሁ መጠቀም ትችላላችሁ በየቀኑ። ከፈለጋችሁ ደግሞ ሞሪንጋውን ዝም ብላችሁ ለብ ባለው ውሃ በጥብጣችሁ ሞሪንጋውን ብቻ መጠጣት ትችላላችሁ። ከፈለጋችሁ ከሎሚ ጋር አድርጋችሁ መጠጣት ትችላላችሁ። እኔ ዛሬ ሞሪንጋውን ብቻ ለመጠጣት ነው ያሰብኩት፣ ምክንያቱም ልጀምር ነው። እስኪ ለመጀመሪያ ጊዜ ሞሪንጋውን ብቻ ልጠጣና ልየው።
ከዛ እየለመድኩት እየለመድኩት ስሄድ ቀረፋውንና ሎሚውን ማቀላቀል እጀምራለሁ ማለት ነው። እስኪ መጀመሪያ ልቅመሰውና አሁን ሰርቼ ሞሪንጋውን ብቻውን እንትንም አይለኝ ከሆነ ሎሚ አደርጋለሁ። እንደምታዩት ሎሚ እጨምራለሁ። መጀመሪያ ግን ሞሪንጋውን ብቻውን እስኪ ብቻውን ልቅመሰው ብዬ አስቤያለሁ። እና አሁን እኔ ልጨምር ነው ሞሪንጋ። እንደምታዩት በጣም ስርስር አድርጌ አይደለም፣ በደንብ መማሰል ይፈልጋል። እንግዲህ አሁን ይሄ ገና ያልተቀላቀለ ነው። በደንብ ሙክት ማድረግ አለባችሁ፣ በደንብ እስከሚቀላቀል ድረስ።
አያችሁት? ይህን ይመስላል እንግዲህ። እንደምታዩት እቂጡ ሄዶ ቁጭ ለማለት ይሞክራል። ይሄ እንትኑ ጥልል እንደማለት ይላል እና እንደዚህ እያደረጋችሁ ያውን ለእኔ ብዙ ጊዜ ያስጠቅመኛል። እንደምታዩት ብዙ ነው። እንደዚህ እያደረጋችሁ በጣም ነው ከለሩ ድምቅ ያለ አረንጓዴ color ነው። እንደምታዩት አያችሁት፣ ለመጥለል ይሞክራል። ወደ ስሪ እንትን ይላል እና እንደዚህ እያደረጋችሁ ጧት ጧት እየጠጣችሁ ሞክሩት። እኔም እንግዲህ ዛሬ ጀምሬያለሁኝ። ዛሬ ቀን 25 ነው በኢማራት አቆጣጠር፣ በዱባይ ዛሬ 25 ነው። እስከ ዛሬ ወር 25 ድረስ እስኪ እንግዲህ challenge ነው፣ እናንተም ሞክሩት። ቢያንስ ለአንድ ወር ተጠቅሜ የሆነ ለውጥ ካለው አያለሁኝ እስኪ።
እና ውዶች፣ ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ከአሁን በፊትም የሰራሁት የሞሪንጋ powder mask ለፊት ያዘጋጀሁት አለ፣ እሱንም አይታችሁታል። ግን ሞሪንጋው ብቻውን ሳይሆን ከሰነመክ ቅጠል ጋር ነው። ያንንም ገብታችሁ አይታችሁት ከወደዳችሁት መጠቀም ትችላላችሁ። ሞሪንጋ በጣም ለብዙ ነገር ጠቃሚ ነው። እኔ ያወራሁት ትንሹን ነው እንጂ ሞሪንጋ የሽፈራው ቅጠል በጣም ለብዙ ነገር ይጠቅማል እና search አድርጋችሁ ቪዲዮዎችንም እንድታዩ ጋብዛችኋለሁ። ከዛ ለመጠቀም ይገፋፋችኋል ማለት ነው። ጥቅሙን ካወቅን አንድ ነገር ለመጠቀም ወደኋላ አንልም። ግን መረጃውን ስታዩ ከትክክለኛ ሰው ከዶክተሮች ምናምን ማየት አለባችሁ እና ይህን ይመስላል የዛሬው ቪዲዮ። እንደሚጠቅማችሁ ተስፋ አደርጋለሁ። እናንተም እንደምትወዱት፣ ከወደዳችሁት like እያደረጋችሁ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።